የትሁቴ አባት ከቤት ወጥተው ጠፍተዋል። የአቤል እናት በአንድም ይሁን በሌላ መንገድ የትሁቴን አባት ገፋፍታ ካስወጣቻቸው በኋላ አለመመለሱ ግን በእጅጉ አሳስቧትና አሳዝኗታል። አቤል ደግሞ የትሁቴ አለመመለስና የአባባ ጭቅጭቅ ማለትም የአባባን ዓይን ማየት በእጅጉ በጣሙን አስከፍቶት እያለቀሰ ፎቶዋንም እያየ text ኦቿንም እያነበበ በጣሙኑ ይቆጫል። ሌላው ነገር ደግሞ ማኪ ማፊን እንዲያገባት እየጨቀጨቀችው ነው። የትዳር ፍላጎቷ በእጅጉ ጨምሯል። ከዚህ በላይም ጊዜ ማጥፋት ያለባት አይመስላትም። የትሁቴ አባት እጅጉን አዝነው ተከፍተውና በጣምኑ አምላካቸውን ሁሉ እየተማጸኑ እየተማረሩ ለእናትየዋስ ምን ብዬ ነው ማስረዳት? በተለይ ደግሞ የትሁቴ እናት በእጅጉ የደም ግፊት ታማሚ ስለሆኑ ይህንን ስነግራት ትታመምብኛለች፣ ትሞትብኝማለች ብሎ በመስጋት እጅጉኑ በጣምኑ ተከፍቷል። በስተመጨረሻ ግን ትሁቴ ተዘርራ ማለትም ወድቃ አባባ ከክላሳቸው ሲወጡ ያዩትን ማመን አቃታቸው። በስተመጨረሻም የአቤልና የማፊና የማኪ ሴራ ተጋለጠ። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 14 አበይት ትዕይንቶችን እየዘረዘርንና እየተነተን የምናሳያችሁ ሲሆን ከዛም ባለፈ ክፍል 15 ምን ሊከሰት እንደሚችል ቅድመ ሁኔታዎችን የምንተነትንላችሁ ይሆናል። ከእናንተ ከክቡራን ደንበኞቻችንና ተከታታዮቻችን የሚጠበቀው ቻናሉን subscribe ካላረጋችሁ subscribe እያረጋችሁ እንዲሁም የቪዲዮውን like በማድረግ እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ዝለቁ። በክፍል 13 እንደተመለከትነው የአቤል እናት ከአቤል ቤት መጥታ ከትሁቴ አባት ጋር እንደተገናኙ እናውቃለን። በወቅቱ የመጣችው እሳት ጎርሳ እሳት ለብሳ ነበርና በተለይ ደግሞ የትሁቴን አባት ከእነ አቤል ቤት ለማሰናበት ለማባረር ወስና የመጣች ነበር። ነገር ግን ሁኔታዎቹ አስገድደዋት እንዲሁም አቤልም አሳዝኗት ሰውየውን ለማቆየት ተገዳለች። ታዲያ አቤል በወጣበት እንዲሁ አባባ ማለትም የትሁቴ አባትና የአቤል እናት አብረው ሳሉ ቤት እሱ ልጄን ልፈልጋት እስኪ ወደ ውጭ ዞር ዞር ብዬ ልያትም በማለት የአቤልን እናት አስገድዷት ማለትም እመለሳለሁ ብሏት እንደወጣ አልተመለሰም። ታዲያ አቤል እናት በተደጋጋሚ ብታየው ብትጠብቀው አባባ ማለትም የትሁቴ አባት አልመጣ ስላለ እጅጉን ተጨንቃ በጣም አዝናና ተከፍታ ነበር። በዚህን ሰዓት አስመሳይ ካባረቻቸው በኋላ ግን ለማስመሰል ይሁን አላቅም፣ የቀን ጎደሎ በምን ይሞላል? አይ ጉዴ ዛሬ የት ጠፋ ይባላል? የትስ የት ሄዱ ይባላል? ለማንስ ይነገራል? አቤልስ ይህን ጉድ ሲሰማ ምን ይለኛል? እያለች ከራሷ ጋር ሙግትም ገብታለች። በማስቀጠልም የሆዴን ለማን ላውራው? ለማንስ ልናገር? እሬ ሰው ያለህ እንደው ግራ ግብት ያለ የጨነቀ ነገር እያለች ከራሷ ጋር ትሟገት ጀምራለች። ታዲያ በዚህ ጭንቀት ላይ እያለች ወዲያውኑ ከውጭ ዞር ዞር ብሎ እየፈለጋት የነበረው አቤል ወደ ቤቱ ተመለሰ። ሲመለስ እንግዲህ የሰማውን ያየውን ለማመንም ይከብድ ነበር። እሱም ምንድነው እናቱ ለአቤል የሰውየውን ማለትም የትሁቴ አባት ልጄን ልፈልጋት ብሎ አስከሬኗን ልፈልግ በማለት ሄደዋል ወጥተዋል ስትል ማበሰረችው። ነጠላ ለብሼ ልከተላችሁ እንኳ ብላቸው አይሆንም፣ ችግር የለም እኔ ቶሎ ፈላልጊያት እመለሳለሁ ብሎኝ እንደወጣ ግን አልተመለሰም አለችው። አቤል ወዲያውኑ ደንግጦ በጣም አዘነና የት ሄዱ ይባላል፣ የትስ ገቡ ይባላል፣ የሚያውቁት እኮ የላቸውም፣ እንደው የት ወድቀው ይሆን እያለ ተጨነቀና በቃ ወጥቼ ልፈልጋቸው ሲል እንደማይመጡና እሷ ግን በሴራ እንዳበረቻቸው ስለምታውቅ የት ብለህ ልትፈልጋቸው ነው? አታገኛቸውም፣ ራሳቸው ካልመጡ በስተቀር አንተ ፈልገህ የት ልታገኛቸው ስትልም አበሰረችው። እናትየው ግን የዋዛ አይደሉም፣ ከባድ ሴራ ያሴሩ ይመስለኛል። ሌላው ጉዳይ ግን የትሁቴ አባት ጉዳይ ነው። የትሁቴ አባት እንግዲህ ከቤት ከወጡ ወዲያውኑ አልተመለሱም። ቤተክርስቲያን አካባቢ አንድ በረንዳ ላይ ቁጭ ብለው አምላካቸውን ይማጸኑና ያማረሩም ጀምረዋል። የልጃቸውን መጥፋት አየዋት ሰማዋት የሚል አለመገኘቱ ከእሳቸው ይልቅ ለእናቷም ምን ብሎ እንደሚያስረዳት በእጅጉ አሳስቧቸዋል። በዚህ መካከል እንግዲህ ከአንድ በረንዳ ላይ ተቀምጠው የትሁቴ አባት የት ነሽ የኔ አበባ አበባዬ የት ነሽ? የበላሽ ጅብ እኮ አልጮህ አለ። እባክሽን ያለሽበትን ንገሪኝ፣ እንደው ከምን ውስጥ ወድቀሽ ይሆን? ምኑስ አግኝቶሽ ይሆን? እያሉ ይተክዙና ያማርሩም ጀምረዋል።
በማስከተልም እናትሽ ይህንን ስትሰማ ምን ትለኝ ይሆን? እንደው ሰውም አታደርገኝ ምንስ ተብሎ ይነገራል? አበባሽን ቀጠፍኩብሽ ልበላት? ዓለምሽን ተቀማሽ ልበላት? ምነው አምላኬ፣ ምነው ጨከንክብኝ? ጭንቀቴንስ አበዛኸው። እንደው አበባዬን ወይኔ ወይኔ አለሜ እያሉ በትካዜና በሐዘን ስሜት ያማርራሉ፣ አምላካቸውንም ይማጸናሉ። አባባ ከተወሰነ ጊዜያት በኋላ በቀጥታ ወደነ አቤል ቤት ከሄዱ እንግዲህ መጥተዋል ማለት ነው። ከመጡ በኋላ የትሁቴ እናት በመካከል ለአባቷ ደውለው እጅጉኑ አስጨነቀቻቸው። ልጄን ነገ ጠዋት ከየትም ከየትም ብለህ አምጣልኝ ስትል ቀጭን ትዕዛዝም አስተላለፈች። የትሁቴ አባት እጅጉን አዝነው እጅጉን ተጨንቀው እባክሽን ተረጋጊ፣ ለግፊትሽም ጥሩ አይደለም ብለው ሰበኳት። ከዛ ስልኩ ተዘጋ። የትሁቴ አባት በስልኩ መዘጋትና በእናቷ ቀጭን ትዕዛዝ የተደናገጡት አሁን መሄድ አለብኝ ብለው ማታውኑ ተነሱ። ቢገለግሏቸውም እንዲያው ልጄ እንደዚህ ብዬ በቃ ትሞትብኛለች፣ እናቷን ማትረፍ አለብኝ ብሎ ወዲያውኑ መሄድ አለብኝ ሲሉ ተገለገሉ። ነገር ግን ይዤዎታለሁ እባክዎትን ይደሩና ነገ ጧት ይሄዳሉ በማለት የአቤል እናት ለመነቻቸው። ከዛማ በልጃቸው የመጣ ድርድር የሌላቸው የትሁቴ አባት በሀሳቡ ተስማምተው አዳሩን ሳይተኙ እዛውኑ ሲቆዝሙ አደሩ። አደሩስ ማለት አይቻልም፣ እንደው አዳሩ 9 ሌሊት ሆኖ ነው ያደረባቸው። ሌሊቱ 9 የሆነባቸው የትሁቴ አባት እጅጉን ቆዝመው እንቅልፍም ሳይወስዳቸው አምላኬ ኧረ ተው ዝም አትበለኝ፣ አበባዬ የት ነው ያለችው? አበባዬን ካጣች እናቷ ትሞታለች። እናቷም ከሞተች አበባዬን ሳገኛት እናቴ ሴት ጠፋች ብላ ትጠይቀኛለች። እኔንም ማስጨነቋ አይቀርም። ኧረ ተው አምላኬ አንድ መላ በለኝ እባክህን እያሉ ሲማጸኑ ሲተክዙ እንዳይነጋ የለም ሌሊቱ ነጋ። ሌላው ጉዳይ ደግሞ የአቤልና የማኪና የማፊ ጉዳይ ነው። ማኪ ከቀን ወደ ቀን ማፊን እንዲያገባት እየወተወተችውና እያስጨነቀችው ነው። ማፊ ግን አሁን ጊዜው ገና ነው፣ ገና አሁን እኮ ዝም ብለሽ ነው የወጣሽው፣ ከቤት ያልጨረስሻቸው ጉዳይ አሉ፣ ብዙም የማስተካከላቸው ነገሮች አሉ፣ አሁን አይሆንም ሲልም ሀሳቧን ሊቀበለው አልቻለም። በውስጡ ግን እኔ እንዳቤል እብድ አይደለሁም አንቺን ዝም ብዬ የማገባ እያለ በውስጡ ሌላ ሴራ ያሴረና እሷንም በፍጹም የማያገባት መሆኑን ለራሱ እየነገረ ነው። በአንድም በሌላም መንገድ ግን የአቤልና የማኪ ትልቅ ሴራ እንዳለበት ግልጽ ነው። የአቤል እናትም ስለ ትሁት እገታ የማኪና የማፊ እጅ እንዳለበት የሚያውቁ ይመስለኛል። በየንግግሩ መካከል ስለ ማኪ ትጠይቃለች። አቤል ግን አሁን ላይ ቆፍጠን ያለ እንዲሁም በጣም የቆረጠለት ይመስላል። የአቤል እናት ተው ሚስትህ ናት፣ እባክህን ተረዳትኝ፣ አትፍረድባት። ምናልባት እኮ ልጅ ስለሌላት የልጅ ነገር አይገባት ይሆናል። እሷ እኮ ሚስትህ ናት፣ ብትቀናበት አይፈረድባትም። ምንም ቢሆን አብራችሁ ኖራችኋል። ስለዚህ ሚስት ናት፣ አምነህ ተቀበል እያሉም ያስጨንቁታል። እሱ ግን አልፈልግም፣ አብረን ኖርን እንጂ እሷ እኮ ሚስቴ አይደለችም። ማኪ ማለት ለእኔ ጓደኛዬ እንጂ የትዳር አጋሬ ሚስቴ አይደለችም ሲልም ነግሯታል። አሁን ላይ አቤል ቆፍጠን ያለ ይመስላል። በተለይ ደግሞ መች ተጋባን ሚስቴ አይደለችም ካለ በኋላ ይቅርታ ስለ እሷ ማሰብም አልፈልግም አላት እናቱን። በመጨረሻም አባባ ማለትም የትሁቴ አባት በአቤል እናት ውትወታና ልመና ከቆዩና ካደሩ በኋላ አይነጋ የለም ሌሊቱ 9 ሆኖ ነጋላቸው። ከነጋ በኋላ ወዲያውኑ ከክፍላቸው የመውጣትን ያሰቡት የትሁቴ አባት ክፍላቸውን ከፍተው ሲወጡ ግን ያዩትን የልጃቸው የትሁቴ ወለል ላይ ወድቃ ማየት ማመንም አቃታቸው። ራሳቸውን ሳቱ። ጉዳዩ እጅግ ያስደነገጣቸው የትሁቴ አባት ደርቀው ቀሩ። አፋቸውን በእጃቸው አፍነው እንደቆሙም ቀሩ። እውነት ልጃቸው ሞታ ይሆን ወይንስ ይሄ ድራማ ይሆን? ምንም እንኳ ቢሆን ልጃቸውን እንደጠበቁት የአሰቡት ሰው አግቷት ቢሆን ኖሮ እንደዚህ ባልሆነች ነበር። በዚህ ሁኔታ ግን ትሁቴ ተገላና እንደዚህ ወድቃ ከተገኘች የድራማው መጨረሻ በጣም ያስጠላል። በሚቀጥለው ክፍል 15 ደግሞ ምናልባት ሊሆን የሚችለው በተለይ ደግሞ የማፊና የማኪ ጉዳይ በፖሊሶች ቁጥጥር ስር እንደሚውል ያለምንም ጥርጥር፣ ደግሞ አጋቾቹ በፖሊሶች እጅ ውስጥ እንደሚገቡ ምንም የሚያስጓጓ ወይም ደግሞ የሚያጠራጥር ነገር የለውም። እናንተ ውድ ተመልካቾቻችን ግን ምን ትገምታላችሁ? የእናንተን ሀሳብ comment box ላይ አስቀምጡልን። እንዲሁም ክፍል 15 ይለቀቅ ይለቀቅ እያላችሁ comment ማድረጋችሁን አትርሱ። ስለነበረው ቆይታ ከልብ ከልብ እያመሰገን ቀጣይ ቪዲዮ ቀጣይ ክፍል እስከምንለቅላችሁ ድረስ በያላችሁበት ሰናይ ቆይታ መልካምን ሁሉ ተመኘን። አብራችሁን ስለቆያችሁ ክብረት ይስጥልን። ቪዲዮን like ማድረግ አትርሱ። እንዲሁም ቻናሉን subscribe አድርጉ። ይመቻችሁ።